ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ኢትዮጵያና አሜሪካ ሕገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር መከሩ። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የጽንፈኛውን ቡድን ደመሰሰ። ለፋኖ ቁስለኞች ሕክምና አልሰጥም ሲል አይደር ሆስፒታል ገለጸ። አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ እንደሆነ ተገለጸ። ቡራቡል በተሰኘ የቲክቶክ ስም የሚታወቀውን ግለሰብ ከተሸሸገበት ትግራይ ክልል አመጣዋለሁ ሲል ፖሊስ አስታወቀ። ኢራን በትናንትናው ዕለት የእስራኤል ጠቅላይ ሚኒስትርና የእስራኤል መከላከያ ሚኒስትርን ጨምሮ በርካታ የእስራኤል ባለሥልጣናትን እንደምትገድል አስታወቀች።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ኢትዮጵያና አሜሪካ ሕገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር መከሩ። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ጋር ተወያይተዋል። በውይይታቸው ወቅት ሕገወጥ ድንበር ተሻጋሪ የገንዘብ ማስተላለፊያ ግብይቶችን መከላከልና መቆጣጠር በሚቻልባቸው ሁኔታዎች ላይ መክረዋል። በዚህም በገንዘብ ማስተላለፊያ መንገዶች ላይ በሚደረገው ቁጥጥር ያላቸውን ትብብር ለማጠናከርና የገንዘብ ዝውውሩ በመደበኛ የፋይናንስ ስርዓት ውስጥ መከናወኑን ማረጋገጥ በሚቻልባቸው መንገዶች ላይ ተወያይተዋል። በኢትዮጵያ ያለውን የኢንቨስትመንት እንቅስቃሴ ይበልጥ ማሻሻል በሚቻልበት ሁኔታ ላይ መምከራቸውንም ከባንኩ ያገኘነው መረጃ ያመለክታል። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የጽንፈኛውን ቡድን ደመሰሰ። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ብርቂቱ ወረዳ በወሰደው እርምጃ በርካታ የጽንፈኛው አባላትን በመደምሰስ አንድ የቡድኑ ሎጂስቲክስ አመራርን ጨምሮ ሰባት የቡድኑ አባላትን ከነትጥቃቸው መማረኩን የሬጅመንቱ ዋና አዛዥ ሻለቃ ግዛው ዘሪሁን ተናግረዋል። የሬጅመንቱ አባላት አስቸጋሪና ፈታኝ የመሬት ገጽታዎችን፣ የአየር ሁኔታዎችን በማለፍ ለሰላም አልገዛም አሻፈረኝ ብሎ በአካባቢው ተደብቆ ሕዝብን ሲዘርፍና ሲያሰቃይ የነበረውን የጽንፈኛ ቡድን በመደምሰስ ለአካባቢው ሕዝብ እፎይታን መፍጠር መቻሉን ገልጸዋል። ሬጅመንቱ ጽንፈኛውን ቡድን ሙትና ቁስለኛ በማድረግ ጽንፈኛውን ጨምሮ ክላሽ፣ የተለያዩ አይነት ጥይቶችና ሌሎችንም በቁጥጥር ስር ማዋሉንም ተናግረዋል።
ለፋኖ ቁስለኛ ሕክምና አልሰጥም ሲል አይደር ሆስፒታል ገለጸ። በሰሞኑ በአማራ ክልል ቆቦ ውስጥ በፋኖ ኃይሎችና በመንግስት ኃይሎች መካከል የተደረገውን ጦርነት ተከትሎ ቁስለኛ ታጣቂዎችን መቀሌ የሚገኘው አይደር ሆስፒታል እንዳከመ ሲገለጽ መቆየቱን ወጋህታ ፋክትስ አስታውቋል። እንደ ዘገባው ቅዳሜ ነሐሴ 3 2017 በቆቦ ከተማ በተፋላሚዎች መካከል ከፍተኛ ውጊያ የተከናወነ ሲሆን ይህን ተከትሎ በውጊያው የቆሰሉ ታጣቂዎች በመቀሌ አይደር ሆስፒታል ተኝተው እየታከሙ ስለመሆኑ በማኅበራዊ ሚዲያዎች በስፋት ተገልጿል። ስለ ጉዳዩ የአይደር አጠቃላይ ሪፈራል ሆስፒታል ሕዝብ ግንኙነት ቢሮን ማነጋገሩን ዘገባው ጠቅሷል። ቢሮ በሰጠው መልስም ሰሞኑን በአማራ ክልል ከተከናወነው ውጊያ ጋር በተያያዘ እኛ ጋር ተኝቶ የታከመ አንድም ቁስለኛ የለም ብለዋል። የዜና ምንጩ እንዳለው የሆስፒታሉ የድንገተኛ ክፍል ሰራተኞችም እንደዚህ አይነት ታካሚ እንዳላዩ ተናግረዋል። አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ እንደሆነ ተገለጸ። የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዚያ የትራንስፖርት ስርዓት ትገባለች ሲሉ የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው ተናግረዋል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ብለው ማህበረሰቡ ብዙውን ትራንስፖርት የመጠቀም ልምዱን እንዲያሳድግ መክረዋል። ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ማለታቸው ተሰምቷል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ አያፈናቅሉም ወይ ተብለው ለቀረበላቸው ጥያቄ ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል የሚል ምላሽ ሰጥተዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖር ተጠቁሟል። ቡራቡል በተሰኘ የቲክቶክ ስም የሚታወቀውን ግለሰብ ከተሸሸገበት ትግራይ ክልል አመጣዋለሁ ሲል ፖሊስ አስታወቀ። በከተማዋ ውስጥ በቡድን እየተደራጁ የውንብድና ስራ ሲሰሩ የቆዩ፣ በቲክቶክ live ላይ ሳይቀር ራሳቸውን እየቀረጹ የተለያዩ ወንጀሎች ሲፈጽሙና ከተማዋን ሲያውኩ፣ ገጀራ ይዘው ለመገዳደል ሲፈላለጉና ሲዛዛቱ መሰል ወንጀል ሲፈጽሙ የነበሩ ልጆች ላይ ክትትል ተደርጎ ብዙዎቹ በሕግ ቁጥጥር ስር እንደዋሉ ተገልጿል። ከእነዚህም ውስጥ የተወሰኑት በቀን 7 11ኛው ወር 2017 ዓ.ም እንወጋጋለን በማለት በማኅበራዊ ትስስር ገጽ ላይ ሲዛዛቱ የነበሩ በሻሌ ፖሊስ ጣቢያ ተይዘዋል። ከእነዚህም ውስጥ አንደኛ አብዩ ደጋ አረገ፣ ሁለተኛ በረከት ዳንኤል የተባሉ ግለሰቦች በቲክቶክ account live በመግባትና በተሽከርካሪ በመዘዋወር በስለት ለመወጋጋት እየተፈላለጉ መሆኑን ከህብረተሰቡ ጥቆማ ደርሶ ተይዘዋል። ሌላኛው ወንጀለኛ ብሩክ ተስፋዬ አራያ፣ የእናቱ ስም ኮረኔል አመለወርቅ፣ በቲክቶክ ስሙ ቡራ ቡል የተባለው ልጅ ከዚህ በፊት አደንዛዥ እጽ ይዞ በመገኘት ወንጀል የፌዴራሉ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ታህሳስ 23 2017 ዓ ም የ1 ዓመት ጽኑ እስራት የተፈረደበት ፍርደኛ ሲሆን ተከሳሹ ከሕግ ሸሽቶ በመጥፋቱና በተያያዙ ወንጀሎች እየተፈለገ እንደሚገኝ እንዲሁም በአሁኑ ሰዓት በትግራይ ክልል ተሸሽጎ እንደሚገኝ ወንጀለኛውን ለማምጣትም ስራዎች እየተሰሩ እንደሆነ ተገልጿል። በቀጣይም ከተማዋ ውስጥ በማህበራዊ ሚዲያ የታገዘም ሆነ ማንኛውም አይነት የከተማዋን ነዋሪ ሰላምና ደህንነት የሚያውክ የውንብድና ስራ በሚሰሩ ግለሰቦችም ሆነ ቡድኖች ላይ ከፍተኛ የሆነ ሕግ የማስከበር ስራ እንደሚሰራ አስታውቀዋል። ኢራን በትናንትናው ዕለት የእስራኤል ጠቅላይ ሚኒስትርና የእስራኤል መከላከያ ሚኒስትርን ጨምሮ 10 ግለሰቦችን እንደምትገድል ስም ዝርዝር አወጣች።
ኢራን በትናንትናው ዕለት የእስራኤል ጠቅላይ ሚኒስትርና የእስራኤል መከላከያ ሚኒስትርን ጨምሮ በአጠቃላይ 10 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን ስም ዝርዝራቸውን ይፋ አድርጋለች። ይህን ተከትሎ እስራኤል ከኢራን ሊመጣ ከሚችል ጥቃት ራሷን ለመከላከል ከፍተኛ ዝግጅት እየተደረገ መሆኑንና የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሁሉም የጦር አመራሮችና የሞሳድ የስለላ ድርጅት ዝግጁ ሆኖ እንዲጠባበቅ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያዎች ዘግበዋል። በኢራን ከሚገደሉ ስም ዝርዝር ውስጥ የሚገኙ የእስራኤል መከላከያ ሚኒስትር የኢራኑን መሪ አያቶላህ አሊ ኾሜኒን ከተደበቀበት ጥልቅ ዋሻ ሲወጡ ሰማዩን እንደሚመለከቱና ማንኛውንም ድምፅ በትኩረት እንዲያዳምጡ እመክራለሁ፣ የቀዩ ሰርግ ደጋሾች ዛሬም አሉ ሲሉ ምላሽ ሰጥተዋል። ኢራን በቅርቡ 40 የሚጠጉ J-10C የተባለ የቻይና ስውር ተዋጊ አውሮፕላን መረከቧ የሚታወስ ነው። የጃፓን ካንሳይ ዓለም አቀፍ አውሮፕላን ማረፊያ እየሰመጠ እንደሆነ ተነገረ። በ1994 በኦሳካ የባህር ወሽመጥ ላይ ሰው ሰራሽ ደሴት ላይ የተከፈተው ካንሳይ ዓለም አቀፍ አውሮፕላን ማረፊያ የ20 ሚሊዮን ዶላር ወጪ የወጣበትና የኢንጂነሪንግ ድንቅ ሥራ ተብሎ የተወደሰ ፕሮጀክት መሆኑ ተመላክቷል። አውሮፕላን ማረፊያው የተገነባው ለስላሳ በሆነ የባህር ወለል ደለል ላይ በመሆኑ ግንባታው ከተጀመረበት ጊዜ አንስቶ እስከ 17 ጫማ ከ5 ሜትር በላይ እየሰመጠ ይገኛል ተብሏል። ኢንጂነሮች የአውሮፕላን ማረፊያውን መስጠም ለማዘግየት የባህር ግድግዳዎችን በማጠናከር፣ ተጨማሪ መሙያዎችን በመጨመርና ተስተካካይ ተርሚናል ድጋፎችን በመጠቀም ስራዎችን እያከናወኑ ቢሆንም መስጠሙን እምብዛም አላቆመም ተብሏል። ምንም እንኳ ይህ የመስጠም ችግር ቢኖርም አውሮፕላን ማረፊያው በደህና አገልግሎት እየሰጠ ሲሆን ለምዕራብ ጃፓን ዋና የመጓጓዣ አማራጭ ሆኖ ማገልገሉን ቀጥሏል ተብሏል። የአውሮፕላን ማረፊያው ተርሚናል ሕንፃ መስጠምን ለማካካስ በየጊዜው ሊስተካከሉ በሚችሉ ከ900 በላይ የሃይድሮሊክ ጃኮች ድጋፍ እየተደረገለት መሆኑ ተዘግቧል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።